ሰላም ለእናንተ ይሁን የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊውን ዜናችንን ጀምረናል። ዜናውን ማሰማችሁ ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። በአዲስ አበባ የሃይማኖት ተቋማት ጉባኤ የተዘጋጀ የ2016 ዓ.ም ን የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር ተካሄደ። በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት የምትተክል ሀገር የሚጸና ትውልድ በሚል መሪ ቃል የዘንድሮን አረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በአራዳ ክፍለ ከተማ ልዩ ስሙ ባልቻ ወልዴ ኮንዶሚኒየም አካባቢ የሁሉም የሃይማኖት አባቶች በተገኙበት ተከናውኗል። በዚህ መርሃ ግብር ላይ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንደገለጹት ጉባኤው በአረንጓዴ አሻራ ላይ የቀረበውን ሀገራዊ ጥሪ ተቀብሎ ችግኝ በመትከል የሚጠበቅበትን ድርሻ እየተወጣ ነው ሲሉ የገለጹ ሲሆን፣ ለአብነትም ባለፉት ዓመታት ከ3 ሚሊዮን በላይ ችግኞችን ጉባኤው መትከሉን አስታውሰው ዘንድሮም በዚህ ክረምት ወራትም ይህንን ተሳትፎ ለማጠናከርም እየሰራን እንገኛለን ብለዋል። የሃይማኖት ተቋማት በአረንጓዴ አሻራ መርሃ ግብር ያላቸውን ሚና እንዲያጠናክሩም የጉባኤው ዋና ጸሐፊ ጥሪ አቅርበዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ሀና ኦርፋን በተሰኘው ግብረሰናይ ድርጅት ለሚገኙ ህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳንን የድምፅ ቅጂ ኦዲዮ ማስረከቡን ገለጸ። የኢትዮጵያ መጽሐፍ ቅዱስ ማህበር በተለያዩ የኑሮ ደረጃና የህይወት መንገድ ላይ ያሉ ወገኖች የእግዚአብሔር ቃል እንዲደርሳቸው ከፍተኛ ጥረት እያደረገ የሚገኝ ተቋም ነው። በተለይ በህጻናት ማሳደጊያ ውስጥ ለሚገኙ ህጻናትና ወጣቶች፣ በስደተኛ ጣቢያ ውስጥ ለሚገኙ ወገኖች እንዲሁም በማረሚያ ቤት ለሚገኙ የህግ ታራሚዎች ልዩ ትኩረት በመስጠት አገልግሎት እየሰጠም ይገኛል። በተለይ በዚህ ዘርፍ ከማህበሩ ጋር ላለፉት ረጅም ዓመታት ጠንካራ ግንኙነት ያለው የሀና ኦርፋን ተጠቃሽ ነው። በዚሁ መሰረትም ማህበሩ ከሐምሌ 2 እስከ ሐምሌ 5 ቀን 2016 ዓ.ም ድረስ በዚሁ ተቋም ውስጥ ለሚገኙ በተለያዩ ምክንያት የኑሮ መዛባትና የስነ ልቦና ቀውስ ለደረሰባቸው ህጻናት ልዩ ስልጠና የሰጠ ሲሆን፣ በተጨማሪም በተቋሙ ውስጥ ለሚያድጉ ህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳን ኦዲዮ በነጻ አበርክቷል። ማህበሩ በቀጣይም አገልግሎቱን በመቀጠል በሀና ኦርፋን ለሚያገለግሉ ሰራተኞችም ተመሳሳይ ስልጠናና ድጋፍ እንደሚያደርግም ገልጿል። የኢትዮጵያ መጽሐፍ ቅዱስ ማህበር የነገው ሀገር ተረካቢ ህጻናትና ወጣቶችን በእግዚአብሔር ቃል ተኮትኩተው እንዲያድጉ ከፍተኛ ጥረት ማድረግን ለወደፊቱም አጠናክሮ እንደሚቀጥልም ከኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጽሕፈት ቤት የተላከልን መረጃ ያመለክታል። ሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት የ revival ኮንፈረንስ በቤዛ ኢንተርናሽናል ቤተክርስቲያን አካሄደ። ሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት ባሳለፍነው ሳምንት ለተከታታይ 2 ቀናት በቤዛ ዓለም አቀፍ ቤተ ክርስቲያን የ revival ኮንፈረንስ አካሂዷል። በዚህ ኮንፈረንስ መቀመጫውን ኬንያ ሞምባሳ ያደረገው የ JCC መሪ የሆኑት ፓስተር ዊልፈርድ በእግዚአብሔር ቃልም አገልግለዋል። በአገልግሎታቸውም ለኢትዮጵያ ቤተ ክርስቲያናት መሪ አገልጋዮች ስልጠናና ምክር የሰጡ ሲሆን የተሰጠንን አደራ በአግባቡ በመወጣት ምድሪቱን በወንጌል ልንወርስ ይገባልን ብለዋል። ከዚህም በተጨማሪ ከሞምባሳ የመጡ የቤተ ክርስቲያኒቱ መዘምራንም በዝማሬ አገልግለዋል። ሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት በኢትዮጵያ ከተቋቋመ 27 ዓመታትን ያስቆጠረ ሲሆን በኢትዮጵያ በሁሉም ክልሎች ሚሽነሪዎችን በማሰልጠንና ወንጌልን ወዳልደረሰባቸው አካባቢዎች በመላክ የወንጌል ስራን እየሰራና ከወንጌላውያን አብያተ ክርስቲያናት ጋር በአጋርነትን በማገልገል ከ2000 በላይ አጥቢያ ቤተ ክርስቲያናትን በመትከልም ጉልህ አስተዋጽኦም አበርክቷል። አገልግሎቱ ሀገር በቀል እንደሆነ በመናገር ከኢትዮጵያም ባሻገር በምስራቅ አፍሪካ የወንጌል ስራ በስፋት እየሰራ መሆኑን ሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት መስራችና ፕሬዚደንት የሆኑት ዶክተር ገዛኸኝ አስማማው ገልጸዋል። በኢትዮጵያ ቤተ ክርስቲያን ያሉት መሪዎችና አገልጋዮች ማንቃት የኮንፈረንሱ ዋና ዓላማ እንደሆነ በመግለጽ የሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት ግንባር ቀደሙ ስራ ወንጌልን በምድሪቱ ላይ ማዳረስ መሆኑን የተናገሩት የሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት ምክትል ፕሬዚደንት የሆኑት ዶክተር አለማየሁ መኮንን ናቸው። በ2 ቀናት የተካሄደው ይህ ኮንፈረንስ አገልጋዮች የጣሉትን ጸጋ እንዲያነሳሱ የሚረዳና ራሳቸውንም መመልከት በመቻላቸው የሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት አጋሮችና ተሳታፊዎችም ሀሳባቸውን ሰንዝረዋል። በዚህ ኮንፈረንስ ላይ ከተለያዩ አጥቢያ ቤተ ክርስቲያናት የተውጣጡ ከ1000 በላይ አገልጋዮችና በርካታ እንግዶችም ተሳትፈውበታል።
ዶክተር ገዛኸኝ አስማማው እባላለሁኝ። የሪፍት ቫሊ ግሎባል ሚሽን መስራችና ፕሬዚዳንት ነኝ። ሪፍት ቫሊ ግሎባል ሚሽን ላለፉት 27 ዓመታት በኢትዮጵያ በሁሉም ክልሎችና ማህበረሰቦች፣ በጎረቤት ሀገሮችም በሱዳን፣ በደቡብ ሱዳን፣ በጅቡቲና በሌሎችም ጎረቤት ሀገሮች የወንጌል ተልእኮን ስራ በመስራት ሰፊ ስራና ሰፊ ውጤት አስገኝቷል። ሪፍት ቫሊ ግሎባል ሚሽን ከቤተ ክርስቲያን ጋር በአጋርነት የሚሰራ እንደዚሁም ደግሞ የኢትዮጵያ ቤተክርስቲያንና ግለሰብ ቅዱሳኖች ድጋፍ የሚያደርጉለት አገር በቀል አገልግሎት ነው። እግዚአብሔር አምላክ ስለ ኢትዮጵያ ቤተክርስቲያን ሁሉ አክብሮት አለኝ። ዛሬም በዚህ ስፍራ ላይ ያደረግነው ፕሮግራም እግዚአብሔር አምላክ እንደተናገረን ሰራዊትን ሰብስቡ፣ ደግሞ ውጡ፣ እዩ። እግዚአብሔር አምላክ የከተሞችን ኃይላትና ስልጣናት ሕዝቡንም ምድሩንም ከተማውንም ሁሉ አሳልፌ ሰጥቻቸዋለሁ እንዳለ በኢያሱ ምዕራፍ 8 ቁጥር 1 መሰረት ይህን ፕሮግራም አዘጋጅተናል። አምናለሁ እግዚአብሔር nameless, faceless, selfless የሆኑ ሰራዊቶችን ያስነሳል። እንደገና ደግሞ አዝማቾችንም አሰልጣኞችንም ያደራጃል። ኢትዮጵያን በአጭር ጊዜ ውስጥ በወንጌል እንወርሳለን። በተለይም ያለንበትን የአዲስ አበባ ከተማ በ3 ዓመት ውስጥ 3 ሚሊዮን ሰዎችን ወደ ክርስቶስ የማምጣት እቅድ ነው ያለን። ይሄ እንግዲህ የሚሆነው በኃያላን ነው። ኃያላን ደግሞ በእጃቸው ድንቅና ተአምራት፣ በዓይናቸው ከአንደበታቸው በሚወጣ ቃል ሁሉ ድንቅና ተአምራትን ያደርጋሉ። በሄዱበት በሚንቀሳቀሱበት ቦታ ሁሉ የእግዚአብሔር ተአምራት ይሆናል። በየቀኑ የሰዎች መዳን ይሆናል። ፈውስና ተአምራት በጣም ቀላል ይሆናል። ቤተ ክርስቲያን በየቀኑ ይታደሳሉ። የገሃነም ልጆች አይችሏትም እንደተባለ እንዲህ ይሆናል። ከኢትዮጵያ ውጭም ደግሞ የተበተኑ ቅዱሳን ኢትዮጵያውያን በያሉበት ስፍራ ያሉትን ማህበረሰብ በድንቅና በተአምራት ይደርሳሉ። የኢትዮጵያ የወንጌል ዘመን ነው። ኃያላን ይነሳሉ። ከዚህ የተነሳ በኢትዮጵያ ያሉ መናፍስቶች ሁሉ ስራቸውን ያቆማሉ፣ ይለቃሉ። የምድራችን በረከት ይለቀቃል። ድህነት፣ ጉስቁልና በብልጽግና ይለወጣል። እግዚአብሔር አምላክ ኢትዮጵያ ለዓለም ሁሉ ወንጌል ተልኮ ያነሳሳል፣ ደግሞ ታነሳሳለች። ክብር ለእግዚአብሔር ይሁን።
ስሜ መጋቢ ግርማ ኦዳ እባላለሁ። የመጣሁት ከየሸዋ ዓለም አቀፍ የወንጌል ሚኒስትሪ አስተባባሪና ዋና መጋቢ ነኝ። እዚህ ከ Global Mission ጋር ደግሞ የጸሎት ህብረቱን በመምራት አስተባብራለሁ። በእነዚህ 2 ቀናት የሚገርም አስደናቂ ጊዜ ነበረን። ካስደነቁኝ ነገሮች አንዱ አገልጋዮች ጸጋቸው እንዲነሳሳ፣ የቀበሩት መክሊት እንዲወጣና እንዲያገለግሉበት የሚያነሳሳ መንፈስ ነበር። ሌላው ከተያዝንበት ሃይማኖት ብቻ ከሆነብን ነገር ወደ ህይወትና የወንጌል ሰራተኝነት እንድንመጣ ያነሳሳ ነው። ሶስተኛውና ትልቁ ነገር ለሀገራችን ለኢትዮጵያ ትልቅ የሆነ ተስፋ፣ ትልቅ የሆነ ደግሞ መገለጥ፣ ትልቅ የሆነ መልእክት የተቀበልንበት በጣም የሚያረካ የመንፈስ እንቅስቃሴ በመንፈስ ቅዱስ የተመራ ጊዜ ነበርና በጣም ረክቻለሁ፣ በጣም ተደስቻለሁ። ያገለገሉትንም ያዘጋጁትንም ጌታ ይባርካችሁ ማለት እወዳለሁ።
የኢትዮጵያ ወጣት ክርስቲያን ማህበር የተቋቋመበትን 20ኛ ዓመት የምስጋና መርሃ ግብር በሚሊኒየም አዳራሽ ማከናወኑን አስታወቀ። የኢትዮጵያ ወጣት ክርስቲያን ማህበር የተቋቋመበትን 20ኛ ዓመት የምስረታና የምስጋና መርሃ ግብር ሐምሌ 6 ቀን 2016 ዓ.ም በሚሊኒየም አዳራሽ ሀገር አቀፍ ክብረ በዓል ማካሄዱን አስታውቋል። በዕለቱም ይህ ትውልድ የወንጌል አርበኞችና አባቶች ያለውን ክብርና እውቅና የሰጠበት ሲሆን አባቶችም ይህንን ትውልድ ባርከዋል። በተጨማሪም ማህበራዊ ሚዲያን ለወንጌል በመጠቀም ምሳሌ የሆኑና በበጎ ስራ ላይም በመሰማራት ማህበረሰቡን በማገልገል ተጽዕኖ የፈጠሩትን ወጣቶች በማበረታታት የተሸለሙ ሲሆን በዚህ ክብረ በዓል ላይም በእንግድነት የተገኙት ቄስ ዶክተር ቶሎሳ ጉዲና እንዲሁም መጋቢ ጻዲቁ አብዶን ጨምሮ ሌሎችም አባቶች ተገኝተዋል። የማህበሩ መስራችና ፕሬዚደንት ሐዋርያው ሳሙኤል ይርዳውና ጌታ በኃይል እየተጠቀመባቸው ያሉ ወጣት ዘማሪያን ጭምር በዚህ ክብረ በዓል ላይ በማገልገል ለመርሃ ግብሩ መሳካትም ትልቅ አስተዋጽኦንም አበርክተዋል። በቀጣይም የማህበሩ ፕሬዚደንት እንደገለጸውም በቅርቡም ይህ አይነቱ መርሃ ግብር በደብረ ዘይት ከተማ እንደሚካሄድና በሌሎችም ዋና ከተሞች ማለትም በባህር ዳር፣ በደሴ፣ በሐዋሳ፣ በሆሳዕና፣ በጅማ፣ በአርባ ምንጭ እንዲሁም በጂንካና በሌሎችም እንደሚደረግና ቅዱሳንም ከዚህ ራዕይ ጎን በመቆምና በመደገፍ ጥሪ በማስተላለፍ ከማህበሩ የደረሰን መረጃ ያመለክታል። አሁን ከውጭ ወዳገኘናቸው ዜናዎች አልፋለሁ። ሰሞኑን በቻይና ኮሚኒስት ፓርቲ መጽሐፍ ቅዱስን በርዞና ከልሶ በኮሚኒስታዊ ቅኝት በመቃኘት በትውልዱ አእምሮ ውስጥ ለማስረጽ ከፍተኛ እንቅስቃሴ ላይ ይገኛል ሲል ሲቢኤን ኒውስ መረጃውን አጋርቷል። እንከታተል።
በቻይና የተበረዘ መጽሐፍ ቅዱስ አስገዳጅ ሊሆን ጫፍ በመድረሱ አሳሳቢ ሆኗል ሲል ሲቢኤን ኒውስ ዘግቧል። ሰሞኑን የቻይና ኮሚኒስት ፓርቲ መጽሐፍ ቅዱስን በርዞና ከልሶ በኮሚኒስታዊ ቅኝት በመቃኘቱ በትውልዱ ላይ በግድ ለመጫን እየተንቀሳቀሰ ይገኛል ሲልም ሲቢኤን ኒውስ መረጃውን አጋርቷል። በዚሁ በቻይና ኮሚኒስት ፓርቲ አማካኝነት የመጽሐፍ ቅዱስ ክፍል ተወስዶ ከተበረዘው መካከል ለአብነት ያህል የዮሐንስ ወንጌል ምዕራፍ 8 ከቁጥር 7 እስከ 11 ላይ ያለችውን ኃጢአተኛ ከተባለችው ሴት ሊወግሯት ከነበሩ ሰዎች አስጥሎ ራሱ በድንጋይ ወግሮ እንደገደላት ተረትን አስመስለው በመበረዝ ምሕረትን ያገኘችውን ሴት በመግደል የሰው ልጅ በክርስቶስ ኢየሱስ ያገኘውን የኃጢአት ስርየትንም በመካድ በኃጢአተኝነት ባርነት ውስጥ ዳግም እንዲዘፈቅ ያለ የሌለውን ኃይል እየተጠቀሙ ይገኛልም ይላል ዘገባው። የቻይና ኮሚኒስት ፓርቲ መጽሐፍ ቅዱስን በመበረዝ ቡድሃን እንደ ጽድቅ፣ ኢየሱስን ደግሞ እንደ ነፍሰ ገዳይ አድርጎ በትውልዱ አእምሮ ውስጥ ለማስረጽም ከፍተኛ እንቅስቃሴ ውስጥም እንደሚገኝም ተዘግቧል። የኮንፊሽያንና የቡድሂስትን መሰረታዊ ስርዓቶችን ጨምሮ ከክርስትና ጋር በመቀየጥ መጽሐፍ ቅዱስን በማጣመም እየተሄደበት ያለው ርቀትንም ብዙዎችንም እንዳሳዘንም ሲቢኤን በዘገባው ላይ አስፍሯል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ ቆዩ ያልኩ የምሰናበተው ሌኒያ ሚካኤል ነኝ። መልካም ሳምንት።